አለሁኝ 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 አለኝ። አይ አይ እስኪ ቆይ መጣው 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 እያለ ነው። ወንድ ነህ ሴት ነህ? ወንድም ሴትም ይቅር ይበለኝ። አንተ ደግሞ ገናም ሳትመጣ እንዴ ገናም ሳይመጣ ምላስ አብዝቷል።
ትዳራችሁ ይስመር ብለው ሲመርቁ ማየት ጓጉተው ነበር ለፍሬ እንዲበቁ። አሁን አምረው ደምቀው ሲያዩ ልጆቻቸው ምንኛ ደስ ይላል ለወላጆቻቸው። ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲዳርለት። ፍሬው ያማረ ዘር እንዲበዛላት እናት ደስ ይላታል ልጅ ሲዳርላት።
ሰላም ሰላም፣ ውድ ቻናላችን ቤተሰቦች እንዴት ናችሁ? አማን ናችሁ? የኔና የሩታዬ family ዎች በያላችሁበት ሰላማችሁ ብዝት ይበልልን እንላለን። ቤተሰቦቼ ሁላችሁም በያላችሁበት ሰላማችሁ ይብዛላችሁ። እንግዲህ ዛሬ ቤተሰቦቼ በአዲስ ነገር መጥቼላችኋለሁኝ። ከትላንት ወዲያ ቪዲዮውን እንዳያችሁት ያው ያቋረጥንበት እንትን ትንሽ ያጓጓ ነበርና ዛሬ እስኪ መልስ ልንሰጣችሁ ወደ እናንተ መተናል። ሩታዬ አላምን ብላኛለች። እንግዲህ በእናንተ ፊት ዛሬ እስኪ ያሉትን ነገሮች በደንብ በግልጽ የምትነግረን ነው የሚሆነው ማለት ነው። እኔ ለመስማትም ለማየትም ጓጉቻለሁኝ። እውነቱን ስነግራችሁ አንዳንድ ሰዎች ብዙ ነገር እያወራችሁ ነበር በጊዜው፣ ይሄ ነገር ውሸት ነው፣ prank ነው፣ ብቻ ብዙ አይነት የተወዛገበ አይነት መልስ ነበር እየሰማ የነበረው ማለት ነው። በ comment ም ቲክቶክም ላይ ብዙ ሰዎች እያወሩት የነበረው እንደዛ ነበርና ዛሬ እስኪ reality ውን ነገር የምንሰማ ነው የሚሆነው ማለት ነው። እኔ በበኩሌ ቢሆን ከእናንተ በላይ በጣም ደስተኛ ነኝ። ያው ፈጣሪ ያደረገው በሉና ማለት ነው መርቁን። እንግዲህ እስኪ ያው ሁሉም ነገር የፈጣሪ ስራ ነውና ያለው ነገር ከሩታዬ አንደበት የምንሰማ ነው የሚሆነው። የዛን ቀን መጨረሻ ላይ እንግዲህ አቋርጠንባችሁ ነበር። ለሱ ደግሞ በጣም ይቅርታ። ያው የዛን ቀንም ጠይቂያት ነበር ሩታዬ ማመን ስላልቻለች ዛሬ እስኪ በእናንተ ፊት ያሉትን ነገሮች በሙሉ የምንጠይቃት ነው የሚሆነው ማለት ነው ቤተሰቦቼ። እስከዛ ድረስ ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። Subscribe ያላደረጋችሁም ካላችሁ subscribe አድርጉ ላለሁኝ። ሩታዬም ተሽሏታል አሁን ከመጀመሪያ ከነበረችበት እንትን አሁን በጣም ነቃ ብላለች፣ ትሻላለች። ግን ደግሞ ያው አንዴ ሆዴ ቆረጠኝ ትላለች፣ አንዴ ብዙ አይነት ነገር ነው እየታየባት ያለው፣ ብዙ ምልክቶች እየታዩባት ነው። እኔ የዛን ቀንም የተናገርኩት የነበረው ለኤልዱ ምናልባት ቪዲዮን ካያችሁት የተናገርኩበት ምክንያት የእነዚህን ባህሪዎች ካየሁባት ትንሽ ቆይቷል። ትበላለች፣ ቶሎ vomit ታደርጋለች። ከዛም አልፎ ደግሞ ማለት ነው ሆዷ ትንሽ ገፋ እያለ ነው እና ጠረጠርኩኝ፣ ጠየቅኳት። ብጠይቃትም ግን ያው ትክክለኛ እንትን አልሰጠችኝም። ከዛ በፊት test ነው ምንድን የምትሏት ምንድን ነው መመርመሪያው? እኔ አላውቀውም እንግዲህ ቤተሰቦች ስሙን እንኳን ማለት ነው። እና እሱንም አምጥታ የሆነ ቀን አይቻታለሁኝ፣ ግን ላይባትም ፈቃደኛ አልነበረችም። ለምንም እንደደበቀችኝ ባላቅም ያሉትን ነገሮች ከሷ አፍ በደንብ የምንሰማ ነው ማለት ነው የሚሆነው ቤተሰቦቼ ለምንም እንደደበቀችኝ እና በራሴው ጠርጥሬ ነው ነገሮችን የዛን ቀን ያወራሁት የነበረው። ለኤልዱም ስነግራት በጣም ነው ደስ ያላት የነበረው ማለት ነው። ግን እርግጠኛ ባልሆንኩበት ነገር ነው ለእሷም የነገርኳት ነውም ብዬ አስባለሁኝ። ቤተሰብ ያው አንዳንድ ምልክቶች ያው እንደዚህ አይነት ነገሮችን ከተማርኩትም አንጻር አንዳንድ ዩቲዩብ ላይም search አድርጌ ካየሁት ነገሮች አንጻር እነዚህ ነገሮች ከተፈጠሩ በኋላ ዩቲዩብም ላይ አንዳንድ ሰዎችንም ጠይቄ መረጃዎችን ወስጃለሁኝ ማለት ነው። እና ስጠይቅ ምንድነው ያው ወደዛ ነው ያደላው ማለት ነው። እና እንግዲህ ሩታዬ እስኪ ነይ ግቢና ማለት ነው ያሉትን ነገሮች በግልጽ ብትነግሪያቸው ደስ ይለኛል። ወደ ካሜራ ገብተሽ አንቺም ያው እኔ ይሄ ነው ብዬ ልነግራችሁ ስለማልችል ማለት ነው። ያው እርግጠኛ ስላልሆንኩኝ እኔ በነገሮች more ደግሞ እሷ ትነግረናለች ማለት ነው። እና ፈርታለች ሩታ by the way ማለት ነው። አሁን ማለት ነው ለምን ፈራሽ ሩታዬ? አትፍሪ፣ አይዞሽ። ያም ሆነ የሚያስፈራ ነገር የለም። ንገሪኝ እስኪ። ፈታ በይ፣ አትጨናነቂ። ካሜራ እና ሩታዬ ታች ላይ አይደለም፣ ታች ላይ እኮ የለም፣ እግርሽ ላይ እየፈለግሽው ነው። እና ብዙ የሚያጨናንቅ ነገር የለውም። ያው ከአሁኑ ጀምሯል ቤተሰቦቼ፣ ሰፋፊ ልብስ መልበስ ተጀምሯል። ያው እንግዲህ ያርግልሽ ያርግልን ማለት sorry፣ ያው ለሁለታችንም ነው ለካ። ያው እኔም ለፍቻለሁ by the way። እንዴ ምን ነው ለምን ሰፋፊ ልብስ መልበስ ጀመርሽ? አንደኛ ጥያቄ። ሁለተኛ ጥያቄ ለምን ለመደበቅ ሞከርሽ? ባለፈው እቺ ምንድነው በሽንት የምትመረምሩባት ነገር አምጥተሽ ለምን ደበቅሽብኝ? ቀይ ከበራ አለ ማለት ነው። የሆነ ጊዜ prank ያደረገችኝ ጊዜ ስላየሁት
ከበራ፣ ኧረ እንደሱ አይደለም አንተ
ለምን ረሳሁት? እስኪ አስታውሺ።
እንግዲህ ስሙ pregnancy test ይባላል።
እሺ እንግሊዘኛ ሹላ ደስ ሲል እኮ ስታወሪ ቃላቶቹ በራሳቸው ይጣፍጣሉ። Pregnant test እና ምንድን ነበረ ስራው? ስራው ምንድን ነበር?
Mood እያስክብኝ እንደሆነ አውቃለሁ።
አይ mood እያስኩ አይደለም። ምንድን ነበር ስራው?
Mood እያስክ ነው፣ ግን ስራው ሽንት test ይደረግበታል። ከደቂቃዎች በኋላ ውጤት ያሳያል።
Okay አሁን የዛን ቀን ውጤቱ ምን ነበረ?
ከትንሽ ደቂቃ በኋላ ውጤት ያሳያል።
ከዛ ወደ ገደለው ግቢ እንጂ አሁን ዳር ዳር
በኋላ ውጤት ያሳያል። ማነው አብራሪ ስለተባልኩኝ ስለ test ኡ።
አይ አሁን ስለ test ኡ አይደል፣ ወደ ገደለው ግቢ፣ ወደ ገደለው ማለት
እሺ፣ ወደ ገደለው ስገባ አንደኛ አንተ ትክክል አላደረክም።
ምን አጠፋው?
ምን መሰለህ ያጠፋከው? ምንም የተጨበጠ ነገር በሌለበት ማውራት አልነበረብህም።
እንዴ እኔ እኮ በማያቸውና በተረዳሁት ልክ ነው ያወራሁት። እና
ልክ ነህ። አንዳንድ ጊዜ ደግሞ ምን አይነት ነገር አለ መሰለክ፣ ሰው በቃ ውስጡ ሰላምም ሳይሆን ሲቀር ያ ነገር የበሽታ ምልክት ሊሆን ይችላል፣ አይታወቅም።
እንዴ ቢያንስ 2 ቀን 3 ቀን የበሽታ ነው ብለን እናልፈዋለን። ይህ ነገር ከጀመረ ሩታዬ ቆየ። አንዴ ትጎርሻለሽ፣ አንዳንዴ ቶሎ ተወጪዋለሽ። ብዙ ነገር አለና
አንዳንዴ እኔ ጨጓራዬን ሲያመኝ እንደዛ ያደርገኛል። እንዴ
እንዴ ቆይ ማመን ለምን ከበደሽ?
አይደለም፣ እኔ ከዚህ በፊት እንደዛ ስለሆንኩኝ ነው። የምር ከዚህ በፊት በጣም ታምሜ ጨጓራዬን የምሬ ነው ምልክ ያለምንም ምግብ ሳልበላ እኮ ነው የምልህ። በጠዋቱ ቀኑን ሙሉ vomit ሲያደርገኝ ነው ያለው እና ስመረመር ሐኪሟ ራሷ አላምን ብላ ሌሎች ምርመራዎች እያደረገች ነበር። ኧረ ምንም የለም እየተባባልም ማለት።
እሺ አሁን ችግር የለም፣ እሱ ያለፈ ነገር ነው አይደለ?
አዎ።
እሺ በቀደም ያቺ በመመርመሪያዋ ምንድን ነው የሚሏት መመርመሪያዋ ላይ ምን አይነት ውጤት አየሽ?
እሺ የተወዛገበ ነው፣ የተወዛገበ ውጤት ልበልህ። በቃ አለም የለም አይባልም ብቻ።
አለም የለም አይባልም። ኧረ ተይ ሩታዬ አትካጂብኝ ተይ።
ኧረ ሆይ በጣም እያስጨነቅከኝ ነው ታውቀዋለህ።
እንዴ እኔ እኮ በቃ ደስ ብሎኝ እኮ ነው፣ የምሬን ነው። እውነቱን ስነግርሽ ደስ ብሎኝ
እኔ ደግሞ ማለት ምን አለ መሰለህ አባ፣ መጀመሪያ ማረጋገጥ ነበረብን።
የት?
በጣም እርግጠኞች መሆን ነበረብን። እኔ አሁን ያንን ውጤት ራሴ እንኳን አላመንኩትም። እንኳን ለሌላው ሰው ላወራው እንኳን እንትን ልል ይቅርና እኔ ራሴ አላመንኩትም። So እኔ ራሴ ያላመንኩበትን ነገር ይሄ ነው ብሎ ደፍሮ መናገር ይከብዳል። ከዛ ደግሞ እንደዚህ እንደዚህ ብለህ ደግሞ መናገርህን እንትን ስል፣ ያው ለኤልዳ መናገርህን እንትን ስል ሳይ በጣም እንትን አልኩኝ። እንዴት እንዴ ለምን ምንም እኮ የታወቀ ነገር የለም ምናምን ብዬ አልኩና በዛ ልክ ደግሞ ሌሎች ሰዎችም ይህንን ነገር እየጠበቁ ነው ያሉት።
ሰው መናገር
መናገር አልነበረብህም፣ መናገር አልነበረብህም። Serious የምሬ ነው።
እኔ እኮ አውቄ አይደለም የተናገርኩት። የዛን ቀን በቃ የተፈጠረ ነገር ነው። ግን ደግሞ አሁን በቃ ግልጹን ንገሪኝ፣ አታጓጊኝ።
ግን እኮ በሰዓቱ በቃ እርግጠኛ የሆንኩ ነው የምትመስለው እናት ከሆነ።
እሺ ቆይ እስኪ ነይ ሩታዬ፣ ቆይ።
የልብ ምቴ 1 2 1 2 ይላል።
አለሁኝ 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 አለኝ። አይ አይ እስኪ ቆይ መጣው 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 እያለ ነው። እስኪ ቆይ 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 ቆይ። አዎ አሁን የሰማሁት ድምፅ ይለያል። እመኚ እያለች ነው። እመኚ እኔ ነኝ እያለ ነው። By the way ወንድ ነው እና ቤተሰቦቼ
አሬ ሆይ
ምንድን ነው? ምን አደረኩኝ?
ደህና ነህ?
ደህና ነኝ። እንዴ ምን እኔ እኮ የሰማሁት ነው። እስኪ ቆይ ማነህ? ወንድ ነህ ሴት ነህ? ወንድም ሴትም ይቅር ይበለኝ። አንተ ደግሞ ገናም ሳትመጣ እንዴ ገናም ሳይመጣ ምላስ አብዝቷል። አሁን ላይ የሚወለዱ ልጆች by the way ሆድ ላይ ከ1 እስከ 5ኛ ክፍል ጨርሰው ነው የሚወጡት። እንግሊዘኛቸው ደግሞ ማለት ነው ሲወለዱ ገና አንደኛ ክፍል እንዳስገባቸዋቸው ይለያል። በቃ እኛ 12 ዓመት የጨረሰብን እንግሊዘኛ እነሱ በአንድ ዓመት ለምን ሆድ ላይ ጨርሰው ከ1 እስከ 5 ተምረው
ነው የሚወጡት፣
ውጤት ይዘው ነው የሚወጡት። እና
ሰርተፍኬት አላቸው።
ስንተኛ ክፍል ናት?
5።
3 አለ ገና ሶስተኛ ላይ ነው ያለው እና
ኧረ አምስተኛ ነው አንተ።
አይ አምስተኛ አልደረሰም፣ ገና ሶስተኛ ክፍል ነው። ገና ነው። አይ ይደርሳል። አዎ ይደርሳል። አታስቢ የኔ
እኔ ማለት ነው አንድ ነገር አስፈራራኸኝ።
ምን አስፈራራሽ?
በቃ እኔ እንጃ እንደምን እያደረከኝ ነው አንተ ራስህ።
እመኝ ሩታዬ
Test ላድርገው እስኪ እንደዚህ ራሱ
ይንቀሳቀሳል ይንቀሳቀሳል። ወይኔ ጉዴ ይንቀሳቀሳል።
ረገጠኝ። እሺ
ረግጠኝ። አንተ ስነ ስርዓትህን ያዝ እሺ። አንዴ የምትራገጥ ከሆነማ ትቆያለህ ነገር ያለው
አልወለድም።
አይ አይራገጥም። እሱ ጠባይኛ ነው። By the way በእኔ ነው የወጣው። በቃ ዝምተኛ ለነገሮች ምንም እንትን አይልምና አሁን መራገጥ ምናምን አታስቢ እሺ።
አይ መስሎ ነው በእኔ ነው የወጣው እሱ እንኳን።
አይ አታስቢ ለመራገጡ ምናምን ማለት ነው። እና ያም ሆነ ይህ ሩታዬ ጨረስን።
በእኔ ነው የወጣው አልኩ እኮ። ኧረ አልተረጋገጠም። ቤተሰብ ያልታመነ ወሬ አንተ ራስህ እያወራ እኔንም በቃ እንትን አልከኝ።
ሩታዬ በአንድ ነገር እንስማማ። ነገ እንሂድ፣ አልትራሳውንድ ታይ። ከዛ ከምርመራው ውጤት በኋላ ቪዲዮውን እናሳያቸዋለን። እዛው ስትመረመሪ ሆስፒታል ስንገባ ያሉትን ነገሮች በሙሉ እናሳያቸዋለን ማለት ነው። አሁን ታምኛለሽ አታምኝም? ግን ቅር እያለሽ ነው እንዴ? ሆስፒታል መመርመር
ችግር የለውም ነው። ኧረ እሄዳለሁ እውነት።
ምን አልክ? ቆየ ካየችኝ አለ። ይኸው ልጅ መመረት ነው። ቤተሰቦች ያዋውጣታል፣ ያስበላታል። በየሰዓቱ ነው ሩጫ። እንግዲህ መርጣ መብላት ጀምራለች። ሽሮ ነገር ነው የምትበላው። ስለዚህ እንግዲህ ሩታዬ ያው ያለው ነገር ይህን ይመስላል። ምን ነው? እሺ ሀሳብሽን የውስጥሽን ተናገሪና በቃ እኛም እንረፋው። ወይኔ ሩታዬ አስጨነቅሽን እኮ፣ እኔም እኮ ከቤተሰብ እኩል እየተጨነቅኩ ነው።
ጥሩ ነው፣ ግን እኔ እኮ ነግሬሃለሁ። እኔ እንጃ በጣም interested ስለሆንክ ይሁን አላውቅም፣ በጣም ውስጥክ ስለፈለገ የሚሆን አላውቅም። ግን እኔ ነግሬሃለሁ እኮ፣ እኔ ለምን ልታምነኝ እንዳልቻልክ አላውቅም። ግን ደግሞ
ምኑን የነገርሽኝ? እርግጠኛ አይደለሁም ያልሽኝ አንቺ ራስሽ።
አሳይቶሻል ወይ ውጤት አልከኛ።
አለምም የለምም አይባልም፣ መካከል ላይ ነው ያለው። ስለዚህ እንደዚህ አይነት መልስ አይሆንም ሲጀመር ማለት ነው። ወይ አለ ነው ወይ የለም ነው ያቺ ነገር የምታሳየው። ወይንስ እኔ አምጥቼ አሁን እንሞክረው?
አይ በቃ።
እና ታዲያ እሺ ለምን ትላለሽ?
እሺ፣ አይ ምን
በእኔም መሞከር እንችላለን። By the way ይሰራል አሁን ላይ እንዴ አሁን ነው መልፋቱን ላይ አይጠበቅም። በወንድ ነው የሚሞከረው።
በስመ አብ ወወልድ ወመንፈስ ቅዱስ፣ አንተ ስነ ስርዓት ያዝ።
እና ታዲያ እሺ ምንድን ነው ንገሪኛ።
ወሬ አታውራ ደግሞ። እሺ
እንዴ ምን ችግር አለው? ያው ነው እኮ በሽንታችን ነው የኛ የሚመረመረው። ከዛ ቀይ ካበራ የለም ነው አለ ነው።
ቀይ ካበራ ምንድን ነው? ትራፊክ መብራት ነው።
ኧረ ጨዋታ መጨመር። አሁን ሩታ በጣም ቀልድሽ በዛ።
ትራፊክ መብራት ነው ቀይ የሚያበራው።
እሺ አሁን ታምኛለሽ አታምኝም? አሁን በ hard ልሄድ ነው ቤተሰቦች።
ኧረ ስማ።
እሺ
አይ ጥሩ ነው ግን
ነገ ሄደን ሆስፒታል ከቤት ስንወጣ ጀምሮ ቪዲዮ ቀርጸን ከዛ ሆስፒታል ስትመረመሪ፣ አልትራሳውንድ ስትመረመሪ፣ ከዛ ልጁ እያለ ስናየው እዛ በቪዲዮ ማለት ነው ቀርጬ ለነሱ ማሳያቸዋለሁ ማለት ነው።
አይ ትገርማለህ ግን።
ምንድን ነው?
በ2 ወር እና በ1 ወር ልጅ እንደዚህ እንደዚህም ሊል አይችልም ብሎ የማያውቅም
ይላል።
በ1 ወር በሳምንት ምናምን እንዲህ ነጥብ ነው የሚመስለው፣ እንዲህ ነጥብ።
እሺ አሁን እንደዛ ከሆነ
ታወቅ ሲመስለኝ።
Okay አለ ግን ትንሽ ነው፣ የ2 ወር ነው እያለች ነው ሩታዬ። ነው አማርኛሽ እንደዛ?
አይ እንደዛም አልወጣኝም፣ ግን በቃ ወይኔ ጉዴ አስጨነከኝ። ወይኔ።
ይቅርታ
ወይኔ።
ይቅርታ የኔ ፍቅር፣ እኔ ላስጨንቀሽ ፈልጌ ሳይሆን ያው በቃ ለማወቅ ካለኝ ጉጉት የተነሳ ነው እና ለልጅም ካለኝ ፍቅር የተነሳ ነው። አትፍረጅብኝ እሺ።
እሺ እንግዲህ ፈጣሪ አድርገው። ልጅ ደግሞ የፈጣሪ ስጦታ ነው። ከተሰጠኝ በደስታ እቀበላለሁ። ግን ደግሞ አትቸኩል።
አልቸኩልም። ከቸኮልክ ይቅርታ በጣም አልቸኩልም እኮ አልኩኝ።
ጥሩ። ስለዚህ በሀሳብ ተስማምቻለሁ።
የምር promise?
I promise you።
ስለዚህ
ያው ለቤተሰብም በደንብ ግልጽ እንዲሆንላቸው ስለምፈልግ ነው። በጣም ብዙ ጥያቄ እየጠየቁ ስላሉ ማለት ነው እና ለነሱም ላንተም እንግዲህ እኩልም እናየው ይሆናል። ፈጣሪ ሆይ ያስፈራል፣ ግን
ያስፈራል እንዴ? አልትራሳውንድ መታየት ያስፈራል እንዴ?
ያ ማለት የምትሰማው ውጤት ነው የሚያስፈራው። ያስፈራል። አለ የለም I don't know።
አይ ቤተሰብ፣ እኔ አልትራሳውንድ መታየት ያስፈራል ብዬ አላስብም እና ምንም የምትፈሪው ነገር አይኖርም። ካለም የፈጣሪ ስጦታ ነው። By the way ፈጣሪ ሲፈቅድ ነው ሁሉም ነገር የሚሆነውና ምንም የሚያሳስብ ነገር አይኖርም። እሺ እና ፈታ ቢያ ትጨናነቂ። እሺ ፈርታለች ግን የምር ንገሪኝ ሩታዬ፣ የምር።
አልፈራሁም።
እና ታዲያ?
አልፈራሁም። በቃ ውጤቱን አብረን እናያለን ቤተሰቦች።
እንግዲህ ቤተሰቦቻችን ያው ከሩታዬ ብዙ ነገር ሰምተናል ዛሬ። ያው የገባው ሰው ገብቶታል፣ ብዙ ነገር አውርታለች። ከዚህ በኋላ እውነቱን ስነግራችሁ ኧረ ምንም ምንም አላልኩኝም።
ምን?
አይ አልትራሳውንድ እንኳን ባትታይ አሁን ዛሬ ካየንብሽ ነገሮች አንጻር መልስ ተመልሶልናል። ግን ደግሞ ለሁላችንም ግልጽ እንዲሆንልን ነገ በጠዋት ስራችን ምንድን ነው የሚሆነው? ወደ ሆስፒታል መሄድ ነው። ከቤት ስንወጣ ጀምሮ እንቀርጽላችኋለን። ከዛ እዛ አልትራሳውንድ ስትታይ ያለውን ውጤት ሁሉንም ነገር የምናሳያችሁ ነው የሚሆነው። ፈጣሪ የልቤን መሻት ይፈጽምልኝ ያደርግልን፣ እንደ ሀሳባችን ይሆንልን። ያንቺም ሀሳብ ነው ጠይቅን
አረገው ጥሩ ነው።
Okay አፍረሽ ነው?
ኧረ በፍጹም።
እና
ዛሬ እኔን ለማሳፈር ቆርጠህ ተነስተሃል አንተ ራሱ።
እንዴ በጣም እኮ አምሮብሻል ደግሞ ሴቷ ፈክት ብለዋል፣ አይኖቹ አምሮበታል።
የምር ግን ያው ብዙ ሰው ቀላሽ እያለኝ ነው። ቀልቻለሁ እንዴ?
ተስማምቶሻል። የምሬን እኮ ነው።
እውነት?
እውነት።
ፈጣሪ ይመስገን። አንተም ተስማምተዋል። ያው
ለማንኛውም ቤተሰቦቻችን ወሬ አናብዛባችሁና ነገ ያሉትን ነገሮች የምናሳወቃችሁ ነው ማለት ነው የሚሆነው። አይተን እንግዲህ ጥሩ ዜና ያሰማን ፈጣሪ። በጣም ጓጉቻለሁኝ ለመስማትም ለማየትም።
በጣም ወዳቸዋለሁኝ። የነበረን ቆይታ ይሄን ይመስላል። ሩታዬም አንዳንድ ነገሮችን ነግራችኋለች ብዬ አስባለሁኝ እና ቻው በያቸው በቀጣይ ውጤቱን ለመስማት ማለት ነው።
እንግዲህ ውድ ቤተሰቦች የሚመጣውን ማለት ነገ ተቀጣጥረናል ከእናንተም ከሱም ጋር። ስለዚህ አብረን ውጤቱን የምናይ ይሆናል። እንግዲህ ውጤቱ ጥሩ እንደሚሆን ተስፋ አደርጋለሁ።
ምናልባት ቤተሰቦቼ ነገ እዛ ሄደን ልንቆይ ምናምን ስለምንችል ሆስፒታል ነገ ቪዲዮ ባንለቅላችሁ ከነገ ወዲያ ይህ ቪዲዮ ይደርሳችኋል በእርግጠኝነት ማለት ነው። ቅዳሜ ማለት ነው። ቅዳሜ በእርግጠኝነት እንለቀዋለን። ያው ሁሉም ሰው ጓጉቶ ስለሚጠብቅም ማለት ነው። ካረፈደብን አርብም ልንለቀው እንችላለን። ከረፈደ ግን ቅዳሜ እንለቅላችኋለን። ሁላችሁም ጠብቁን። አዲስ ዜና፣ ጥሩ ዜና እንሰማለን ብዬ ተስፋ አለኝ። እንወዳችኋለን። መልካም ቆይታ ይሆንላችሁ።
ሞቅ ሞቅ አድርጉት ዝምታው ምንድነው? ሙሽሪት ሙሽራው ቀናችሁ ዛሬ ነው። ሞቅ ሞቅ አድርጉት ዝምታው ምንድነው? ዘመድ ጓደኞች ቀናችሁ ዛሬ ነው። ያለፈውን ጊዜ የብቸኝነቱን አክትሟል ከእንግዲህ ባይተዋርነቱን እንዲሁ እንዳማረ ክቡር ጋብቻችሁ፣ ክቡር ጋብቻችሁ እስከ መጨረሻው ምንም አይለያችሁ፣ ምንም አይለያችሁ። ሞቅ ሞቅ አድርጉት ዝምታው ምንድነው? ሙሽሪት ሙሽራው ቀናችሁ ዛሬ ነው። ሞቅ ሞቅ አድርጉት ዝምታው ምንድነው? ዘመድ ጓደኞች ቀናችሁ ዛሬ ነው።